እዚህ ቤት መብት የለኝም እንዴ? አባወራነት አይከበርም? በዓላቸውን አከብራለሁ ብለሽ ድርቅ አልሽ፣ እምቢ አልሽ። ተይ ብልሽ አይደለም ጭራሽ እዚህ ልታስጨፍሪብኝ ነው።
ውይ በስዬ ደግሞ እንደው ችክ ካልክ ችክ ነው።
ችክ ችክ ችክ።
እሺ በቃ ተወው፣ አሁን ተሻለ። እሺ
ለእኔ ብታስቢማ ኖሮ እንዲህ ታምሜ በዓል አከብራለሁ ብለሽ አትነሽም። ያውም ነጭ ለብሰሽ።
ውይ ለአንተም እኮ ገዝቼልሃለሁ በስዬ።
ለማ ማ እኔ በስንቱ ነው የምለብስ?
ይኸው ውይ በስዬ ስሙ እንዴ!
አላደርገውም። እንደ አንቺ ስርዓት ያዥና ደግሞ የእሳቸውን በዓል ላክብር እንደ ብዬ ብዬ የራሳቸው ጉዳይ አይመለከተኝም።
ውይ በስዬ ምን ችግር አለ? ችግር አለ? ደስ እንዲላቸውና አባዬን። ውይ በስዬ ስሞትልህ ይኸው ቆንጆ
እንደውም ጥቁር ነው የምለብሰው፣ ጥቁር በጥቁር ግጥም አድርጌ የምለብሰው።
እንዴ በስዬ አታረገውም እንዴ?
አዎ አሳይሻለሁ።
በዛሬ ቀን ጥቁር ትላል እንዴ? በስንቱ ይኸውልህ፣ በቃ ከፈለክ ፕሮግራሙ ላይ አትገኝ፣ በቃ ይቅር።
አንቺ ብለሽ ነው እንዴ? እገኛለሁ እንጂ የአባቴን በዓልማ ጥቁር በጥቁር ለብሼ ፏ ብዬ ነው የማከብረው።
አይ በስዬ እንግዲህ ከኔ ጋር
በአባቴ አትምጭብኝ።
አንተ በስ
እንደዚህ ነው እንጂ በቀል ለሱ አገር ልብስ ልልበስ።
ምን ነው በስዬ እንዴ ምን ሆነሃል?
ምን ነው አላማረብኝም?
እንዴ ወይ በስዬ ምን ሆነሃል? አስደነግጣለሁ እኮ ተው እንጂ በስዬ ምን ሆነሃል?
ገና እኮ ይሄን እደርብበታለሁ።
ይገባኛል፣ አባዬ ላይ ተናደህበታል፣ ተናደህበታል።
አይ አልተናደድኩም። ኧረ አልተናደድኩም።
ይገባኛል እኮ በስዬ። እንዴ አባዬ እኮ ትልቅ ሰው ነው። ሰው እኮ ሲያረጅ ወደ ህፃንነት ይቀየራል ይባላል። እዛ ይሆናል። አባዬን ማሸነፍ የምትችለው የእውነት ደስተኛ ሆነህ ቦታው ላይ በመገኘት ነው።
ልክ ነሽ እባክሽ። ኧረ ልክ ነሽ። ከእኔም አይጠበቅም።
ካንተ አይጠበቅም በስዬ።
አዎ ህፃን መቀየም ከእኔ አይጠበቅም።